ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ሀባይቢ ኢንሻአላህ ማሽላ ስንት ገብቷል ስንት ነው እያላችሁ የምትጠይቁ እህቶችም ስላላችሁ በዚሁ አጋጣሚ መናገሪያ ይሆነኛል ብዬ ዛሬ ብቅ ብዬላችኋለሁ እላችኋለሁ። ሀባይቢ እንግዲህ ይሄ ተጣጥቧል፣ መድረቅ ብቻ ነው የቀረው። አሁን እየደረቀ ነው እንደምታዩት፣ በሰፊው ነው የተሰጠው። ያው ማሽላው በዛ ይላል፣ ወደ 50 ጣሳ አካባቢ ነው። አዎ 50 ጣሳ ስለሆነ በጣም ሰፊ ማስጫ ያስፈልገዋል። ያው እንግዲህ እናንተም በዚሁ አጋጣሚ ይሰቡበት ማለት ነው። እንዲህ አይነት ኬንዳ ያስፈልጋችኋል ወደ ሀገር ስትገቡ እላችኋለሁ። ሀባይቢ ሲጠብ ትንንሽ ትንንሽ ቁራጭ ቁራጭ ከሆነ እሱ ለማስጣት እንትን መቀጣጠል ወዲያ ነው የሚሆነው። እንደዚህ ግን ትልቅ የሆነው ሙሉውን በአንድ ላይ ምንም ሳይቆራረጥ እህሉም ሳይፋሰስ በደንብ ታጥቦ በደንብ ይደርቃል እላችኋለሁ። ሀባይብ እንግዲህ የእህሉ ዋጋ በዚህ አጋጣሚ እስኪ የእህታችን ትዕዛዝ ነው። ይሄ በጣም ቆንጆ ጃምዮ ነው። የኛ ሀገር ነው፣ የኛ ሀገር ጥሬ ነው። ማሻአላ ይህ ዋጋው 120 እና 130 ከአንድ ሰው አይደለም የተገዛው። እንግዲህ አንዳንዴ እህሉ ፈርቅ ኑሮት አይደለም። አንዳንድ ጊዜም መሰላችሁ ያኔ ረሽጬ ገበያን ገብይቼ ልመለስ የሚል አለ። እህል ጥሩ እህልም ይዞ እንደዚህ ያለ። አንዳንድ ደግሞ ያንኑ ተመሳሳይ እህል ይዞ ግን በዚህ ብር ካልሆነ እመልሰዋለሁ ወደ ቤት የሚልም ስላለ እንጂ እህሉ አንድ አይነት ነው። እንደምታዩት አያችሁት፣ በጣም አሪፍ ምንም ወጪ የለውም። ምንም በጣም ቆንጆ ነው። ያው አንዳንድ ሰለል ይደረግ በሰፌዱም ይሰለላል፣ እንደዚሁም በሙቀጫው ሰለል ሰለል ይላል እንጂ ለወጉ ነው እንጂ የለውም የሚያጎለው ወጪ የለም። ይህን የገዛሁበት ምክንያት እንግዲህ እህታችንማ አንቺ ደስ ያለሽን ብላኛለች እንደዚህ ለሚሉኝ ልክ እንደ ራሴ አድርጌ ነው እንትን የምለው። ግን ደግሞ አንዳንዶቹ እኔ አቅሜ እንደዚህ እንደዚህ ስለሆነ እንደ ከሆነ ይበቃኛል ለሚሉትም ደግሞ እንደ ትእዛዛቸው ነው መሆን ያለበት። አለኩል ያህል ይህኔ ጅጉርቲውን 90 ብር ደህና የሚባለውን 90 ብር ሲሉኝ ለዚህ ወጪ የሌለውን 120 130 ብገዛ ይሻላል። ምክንያቱም 6 ጣሳ 5 ጣሳ ያጎላል። ያንን ሲያጎል ያው ነው ዞሮ ዞሮ ብሩ 10 10 ብሩ 20 20 ብሩ የተፈራው መሄዱ አልቀረም ማለት ነው። ግን እህል ከ75 ብር ጀምሮ አለ። ግን እህል ያሏችሁ እህል አይደለም። በተለይ የዘንድሮ ማሽላ ተበላሽቷል። በጣም አስቸጋሪ ነው። እንጀራው ቀይ ነው። በዛ ላይ ትንሽ በረድ ካለ ቅዝቅዝ በቃ አይቆረስም። እና ስለዚህ ስለሆነ ከእናንተ ኪስ ከወጣ ይቀር ከተቸገራችሁ ደህና ነገር ለእኔም ስሰጥ ደስ ይለኛል። ሲበሉትም ደግሞ አእምሮ ለስልሶ ደስ ይላቸዋል ማለት ነው። በተለይ ሙናሰባ የታሰበበት ቤት ከሆነ እንግዲህ ስለሚበዛ እንደዚህ ሻል ያለ ነገር ቢሆን ይሻላል በሚል አስተሳሰብ ነው። እንግዲህ ይሄ የተገዛው 120 ብር እና 130 ብር ነው። እሱ 90 ብር ሲሉኝ በቃ ለትንሽ ብር ብዬ ነው ማለት ነው። ለምን ከእስከዛሬው አንጻር ነው። መህር ባልነበረበት ሰዓት በባለፈው 160 150 ብር ይሄ ማለት ነው። ለዛውም ደህና ጥሬ ከአይን ግባ የሚባል የለም ነበርና ስለዚህ የተሻለ ነው ብዬ ያሰብኩትን ነው እላችኋለሁ። እና ያው እንደ አቅሙ ምንድን ነው የሚባለው ሰው እንደ ቤቱ ነው እንጂ እንደ ጎረቤት አያድርም እንደሚባለው ደግሞ ከ75ም ጀምሮ እንጀራው ይጥቆርም ምንም ይቅላም ችግር የለውም። ያለም ሰው ደግሞ እንደ ትእዛዙ ነው። ግን ትንሽ ከበድ ይላል እና ለኩል ያህል ሀባይቢ ይህንን ይመስላል። ያው ጤፉም ብዙ ነው የተገዛው። ይህም እህሉ አንድ 50 ጣሳ አካባቢ ነው። ተጣጥቧል። ሲታጠብ እንኳን ሁለት ጀሪካ ከምናምን ነው ውሃ የፈጀው። ያለዛ ሌላው እህል ዲክ የሚበዛበት ብዙ ጀሪካ ውሃ ይፈልጋል ማለት ነው። ይሄ ግን ማሻአላ ሲታጠብ የሚታጠበው ስለጠቆረ ስለምን ቆንጆ ስለሆነ ከመታጠብ ወደ ኋላ አይባልም። አሁን ይሄ ሲያዩት በጣም የሚያምር ነው፣ ምንም ነገር የለውም። ቢሆንም ግን ከነቀዝ ለመከላከል ወይ ከኒና ምናምን ይቀበርበት ይሆናል። እኔ አልቀበርኩበትም እንኳን ቢሆን አጥቤ ነው እንትንም ማለት ይሄው ታጥቦ ነው መረጋጋት የሚቻለው። ለምን አስቸጋሪ ነውና መርዝ ስለሆነ ዞሮ ዞሮ አንዳንዶቹ የለውም ምንም የለው ምናምን ይላሉ። ከኒናው ምንም አያረግም ስለሚሉ ማለት ነው። ግን መታጠቡ ነው ኸይሩ። አጥቦ ካላስ ቀልቡን ማረጋጋት ይሻላል። እና ግን ይሄ ማሻአላ ሲታጠብ ያን ያህል ቆሻሻ አልወጣውም ማለት ነው እላችኋለሁ። እና ለምንድን ነው ይሄ በጥቅሉ ከወጭ ያድናል። ወጪ ያን የሚቀንሰውን ይሄ ደግሞ ምንም አይነት ወጪ የለውም። ይሄ አሁን ሰለል ሰለል ብሎ ለእንትኑ ያው አንዳንድ ድንጋይ ምናምን የሚኖር ካለ ይሰለላል። ከዛ በኋላ ሾክ ሾክ ብሎ ምንም የለው ግን ይወደዋል እንጀራው ስለሚያምር እንደዛ ብሎ ይፈጫል። ኢንሻአላህ ጤፍም አላት። ጤፉን ደግሞ በሌላ ሰዓት እንደዚሁ ነገ ወይም ዛሬ አሰጠዋለሁ። ይኸው አሁን ጧት ላይ ነው። ግማሹ ፀሐይ ወጥቶበታል፣ ግማሹ አልወጣበትም። እያደር ነው ይሄ የሚወጣው ማለት ነው። ያው ከፀሐዩ ከገናነት አንጻር ነው እላችኋለሁ። ሀባይቢ እንግዲህ አበረታቱኝ። ዋጋው አሁን ራሱ ለቤተሰብ የምገዙ ካላችሁ ለእናቶቻችሁ ብሩን ልካችሁ ያኔ እንደዚህ ገዝተው የሚተዳደሩ ከሆነ አሁን ብልኩላቸው ቢገዙ አሁን የተሻለ ነው ዋጋው። ምክንያቱም ይሄ ለ160 ራሱ ላይን እንኳን ከገበያው ደህና ጥሬ የሚመረጥ እንኳን አልነበረም። አሁን ላይ ግን ገዝተው ቢያኖሩ ለበኋላ ይጠቅማቸዋል ማለት ነው። ከኔናቸውን አስቀምጠው ያኔ መርዙን እንትን ይሄን የሆነ ቀዙን ይከላከላቸዋል። አሁን ቢገዙ ኢንሻአላህ ባላህ ፈቃድ መቼም የሰው ልጅ እሞታለሁ የሚለው ቢኖርም ያው ዞሮ ዞሮ ሁልጊዜ እበላለሁ ማለት ስላለ አስቀድሞ መግዛቱ የተሻለ ነው እላችኋለሁኝ። እና ይሄ ቆንጆ ጥሬ ነው የተገዛላት። ቢኢዝኒላህ አዘወጀል በሰላም የሚበሉት በአፊያ በልተው የሚጨርሱት አላህ ያድርግላቸው። ግን ደግሞ እንዲህ አይነት ጥሬ ቆንጆ ጥሬ ከቆንጆ ጤፍ ጋር ተፈጭቶ ቢሄድላቸው ታው የሚታይ ነገር የለውም። ውጣ ውጣ።
ሰሚራ
የለውም። ሰሚራ
ሐዋ።
እሺ፣ ሰላም አለይኩም በላ።
ሐዋ ይላል። አዎ አሰማ።
አሰማም እንዴ? ምን ሆነ ነው? ጆሮዋ
ሰማ አይዛል።
ሰማ አይዘንድ ሰማማ እና ሙናሰባ በሚኖር ሰዓት በተለይ እንግዲህ ፊት እንጀራ ሲቀርብ ምናምን ራሱ ያስደስታል። በዛም ጭምር ነው የእህታችን እንግዲህ ትዕዛዝ ያዘዘችውን በአጋጣሚ ሙናሰባ ከቤት ስላለ አንዳንድ እንግዲህ ሲመጣ እንትን ይላል ማለት ነው። ሀባይብ እና በረታቱን ሀባይብ እንግዲህ ከሞላ ጎደል እንደዚህ ብቅ እያልኩ አሳያችኋለሁ። ያው በዛ ስለሚሰራ ሁልጊዜ ባልመጣም እላችኋለሁ። እና ወደዚህ ና ልዘጋ ነው። ቻው በላቸው።
ቻው።
የምትላቸው ነገር የለም። አዎ ዘጋሁት። ውጣ።